ለበይክ የአረብኛ ቃል ሲሆን አቤት፣ አለሁ፣ መጣው የሚል ትርጓሜ አለው። የኢትዮጵያ ንግድ ባንክ የሸሪያ መርህን መሰረት ያደረገውን የለበይክ የቁጠባ ሂሳብን ስራ ላይ አውሏል። ለበይክ የአረብኛ ቃል ሲሆን አቤት፣ አለሁ፣ መጣሁ የሚል ትርጓሜ አለው። የኢትዮጵያ ንግድ ባንክ የሸሪያ መርህን መሰረት ያደረገውን የለበይክ የቁጠባ ሂሳብን ስራ ላይ አውሏል። የባንኩ ፕሬዚዳንት አቤ ሳኖ ባንኩ ከወለድ ነጻ የሲቢኢ ኑር አገልግሎቶችን በማቅረብ እየሰራ በመሆኑ የለበይክ የቁጠባ ሂሳብም ቁጠባን የሚያበረታታ ነው ብለዋል።
ከፊታችን አረፋ በዓልን በተለይ ምክንያት ባደረገ የአንድ ወር campaign ዛሬ እየጀመርን ያለ ነው። ቁጠባ እንግዲህ ለንግድ ብቻ ሳይሆን ለመጨረሻ ሕይወትም ጠቃሚ እንደሆነ ነው የሚያመለክተው ፕሮግራሙ እና የቆጠበ ብቻ ነው።
የእስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሙፍቲ ሀጂ ኡመር ኢድሪስ የለበይክ የቁጠባ ሂሳብ መጀመሩ ሁሉም ሰው ሀጂ እንዲያደርግ አጋዥ ነው ብለዋል።
ሀጂ ግዴታ እንደመሆኑ ዝም ብሎ አንዴ ብድግ ብሎ ሰው ተመሸገር በቁጠባ መሳተፍ አለበት። በብዙ ጊዜያት የቆጠበ እንደሆነ ራሱን ችሎ ደህና ሆኖ ሀጅ ሊሰራ ይችላል። ለሀጅ ስራ ብቻ አይደለም ቁጠባ የሚጠቅመው፣ ለአይሽ ለኑሮ ይጠቅማል፣ ራስ ለመቻል ይጠቅማል፣ ስራ ለመያዝ ይጠቅማልና በይ መሳተፍ አለብን።
ሀጅ ለሁሉም የለበይክ የቁጠባ ሂሳብ በኢትዮጵያ ብር የሚከፈት ሲሆን ተቀባይነት ባላቸው የውጭ ሀገር ገንዘቦችንም ወደ ኢትዮጵያ ገቢ ማድረግም ይቻላል ተብሏል። በዚህ ዓመት ሀጂ ባይኖርም ለቀጣይ ቁጠባን የሚያስለምድ መሆኑን የባንኩ የሸሪያ አማካሪ ኮሚቴ አባላትም ተናግረዋል።
ዘንድሮ ሀጅ ባይኖርም ለቀጣይ ዓመት እንድንቆጥብ ማነሳሳቱ የሚያስመሰግነው ነገር ነውና በዚሁ በርቱ ለማለትም እወዳለሁ።
ንግድ ባንክ በ2013 140 ቢሊዮን ብር ከቁጠባ ሂሳብ መሰብሰብ የቻለ ሲሆን 735 ቢሊዮን ብር ተቀማጭ ማድረግ መቻሉን የገለጹት ደግሞ የባንኩ ፕሬዚዳንት አቤ ሳኖ ናቸው። 999 ቢሊዮን ብር አጠቃላይ ሀብት ያለው የኢትዮጵያ ንግድ ባንክ በተያያዘው ዓመት 36% እድገት በማስመዝገብ 20.3 ቢሊዮን ብር ማትረፍ የቻለ ሲሆን በዘንድሮ ዓመትም 81 ቢሊዮን ብር አጠቃላይ ገቢ ማግኘት መቻሉንም የባንኩ ፕሬዚዳንት ገልጸዋል።
ኢትዮጵያ ንግድ ባንክ በአንድ ዓመት 140 ቢሊዮን mobilize ማድረግ ችሏል። አጠቃላይ የባንኩም ሀብት እጅግ በጣም ከፍተኛ እድገት አሳይቷል። ምናልባት በአመቱ መጨረሻ ላይ 992 ቢሊዮን ሰኔ 30 የደረሰ ቢሆንም ባለፈው ሳምንት ደግሞ 999 ቢሊዮን ደርሷል። ምናልባት ከአንድ ሳምንት በኋላ 1 ትሪሊዮን አልፏል ብለን celebrate በጋራ እናደርጋለን ማለት ነው።